በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እግዚአብሔርን አጋዥ ረዳት በማድረግ ወር በገባ በ11 የሚነበብ የሚጸለይ የቅዱስ አባታችንን የአቡነ ሐራ ድንግልን የነሐሴን ወር ገድላቸውን ማንበብ እንጀምራለን። የአቡነ ሐራ ድንግል ረድኤት በረከት ቃል ኪዳን አማላጅነት ይጠብቀን ለዘላለሙ አሜን። በአባታችን ሐራ ድንግል ዘመንም የቤተ ክርስቲያን ቀንድ፣ የገዳማውያን አለቃ፣ የባሕታውያን መመኪያ፣ ሃይማኖቱ እንደ ዕጣን መዓዛ ያማረ፣ ገድሉም እንደ ሮማን ጽፍቀት የበዛ የዘጌው አባታችን በትረ ማርያም ነበረ። ከዘጌም ወደ አባታችን ሐራ ድንግል መጥቶ የወደደውን ያህል ከእርሱ ጋር ያድርና ይውል ነበር። ከእግዚአብሔር ዘንድም የተሰጣቸው ሀብት ያዩትን የምስጢራት ዜና ይወያዩ ነበር። ሁለቱም በመንፈሳዊያን መነኮሳት ሥራ ይተባበሩ ነበርና። ከዚያም ተነስቶ ወደ ቤተ ክርስቲያን ቀርቦ በቅዱስ ሚናስ ቦታ ይቀመጥ ነበር። ለአንድ ሱባኤም ቀኖና ይይዝ ነበር። ከዚያ በኋላ ከዚያ ቦታ ተነስቶ ሬማ ወደምትባል ደሴት ይሄድ ነበር። በሬማም ለሁለት ሱባኤያት ቀኖና ይይዝ ነበር። ከዚያ በኋላ ዘጌ ወደምትባል ገዳሙ ይመለስ ነበር። ከእርሷም ተነስቶ ወደ ሌላው ገዳምና ወደ ሌላው ሀገር ይሄዳል። የእርሱ ነገሩ ጹብ ነውና ሊተረጎምም አይቻልምና። ክብርን ካገኘ በኋላ ላጣ ድሃ ሰው ምግብ ለማግኘት ሲል ለፈረስና ለበቅሎ ሳር ያጭድ ዘንድ ባሪያ ሆኖ የተሸጠበትም ጊዜ ነበረ። ከባለጸጋው ቁራሽ እንጀራ ተቀብሎ ረሃብ ለጠናበት ድሃ ይሰጠው ዘንድ በባለጸጋው ደጅ ከድሆች ጋር ተቀምጦ የሚለምንበት ጊዜም ነበር። በትከሻቸው ተሸክመው በዚያች መንገድ የሚያልፉ ሰዎች ዕቃ የሚሸከም ዘንድ በመንገድ የሚቆምበት ጊዜ ነበር። ለእኛም ለበትረ ማርያም ልጆች እንዲህ በማለት ልናዝን አይገባንምን? አንተ በክርስቶስ ዘንድ የከበርክ ስትሆን ስምህ በመጽሐፍ አልተጻፈምና ይህ እንዴት ነው? አንተ በዓለም ሁሉ ስመጥር ስትሆን ክብርህ በቀለም እንዴት አልተጻፈም? በእኛም ዘንድ የተወደድክ ስትሆን ገድልህን ለመጻፍ ጊዜ ገታል። እነሆ የሁለቱን ስራ አስተባብረናል። አንዱ አባታችን አቡነ ሐራ ድንግል ነው። ሁለተኛው ግን በአባታችን ሐራ ድንግል የገድል መጽሐፍ ስሙን የጠራ ነው። የፍቅሩን መዓዛ እንደ እንኮይ የሚሸት የፍቅሩና የንጽህናው ውበትም ከሚያንጸባርቅ የፀሐይ ብርሃን የሚያበራው በትረ ማርያም ነው። የመንፈስ ቅዱስ ጸጋና ኃይል አድሮበታልና የቅድስት ወንጌል ስርዓትንም ፈጻሚ ነውና። ከአባታችን ሐራ ድንግል የገድል ብዛት የተነሳም ደጋግና ክቡራን መነኮሳት ወደ እርሱ ይመጡ ነበር፣ ከእርሱም በረከትን ይቀበሉ ነበር። ከእነርሱም አንዱ የሃይማኖት መምህር የትሩፋት መዝገብና የቅድስና መሰረት የሆነው የመጉናው ጽጌ ድንግል ነበር። አባታችን ጽጌ ድንግልም ወደ አባታችን ወደ ሐራ ድንግል ሁልጊዜ ይመጣ ነበር። በስጋ የወንድሙ የልጅ ልጅ ነውና በጸጋም ልጁ ነውና። ጽጌ ድንግልም ከአባቱ ቤት ወደ አባታችን ሐራ ድንግል ገዳም መጥቶ ከአባታችን ሐራ ድንግል የትሩፋትንና የገድል ትምህርትን እየተማረ ወደ መንፈሳዊ ክብር እስኪደርስ ድረስ በአባታችን ሐራ ድንግል ዘንድ አደገ። ተጋዳዮች መነኮሳት ወደ እነርሱ ለሚመጡትና በገዳማቸው ለሚኖሩት ፍለጋቸውን ለሚከተሉ ወደ ዋሻ ገብተው የአጋንንትን ጦርነት እንዲያሸንፉ የቀኑን ሐሩርና የሌሊቱን ቁር እንዳይፈሩ ያስተምሯቸው ዘንድ ልማዳቸው ነውና። አባታችን ጽጌ ድንግልም የመነኮሳትን ሥራ ለመማርና ለማገልገል ለእርሱም ለመታዘዝ ወደ አባታችን ሐራ ድንግል ይመጣ ነበር። ከሁሉም ይልቅ መታዘዝና ትሕትናን እግዚአብሔርንም መፍራት ይሻላል የሚል አብነት ከጳውሎስ ቃል አግኝቷልና። ሌላውን መጽሐፍ እግዚአብሔር ትዕቢተኞችን ቸል ይላቸዋል፣ ራሳቸውን ዝቅ ለሚያደርጉ ግን ሞገስን ይሰጣቸዋል ይላልና። ጽጌ ድንግልም በተናገርነው ነገር ጸንቶ ዓለምን ናቀ። ከአባታችን ከሐራ ድንግልም ጋር ስላደገ ምስክር ሆነ። አስተዋዮች ሆይ ቅዱሳን ሁሉ ወደ እርሱ እንደሚመጡና ከእርሱ ጠቃሚ ነገር የሚያገኙ እንደነበረ ተመልከቱ። አማላጅነቱ ብዙ የድካሙም ገድል የተትረፈረፈ ቅድስናውም የተወደደ ሲሆን ስለ ሰዎች በየቀኑ ፈጽሞ ያለቅሳል። እግዚአብሔርም ምግባሩን ወዷልና ብዙ ጸጋውን በእርሱ አሳድሯልና። እርሱም በእነርሱ ዘንድ አድራለሁ፣ በመካከላቸው እመላለሳለሁ፣ ከእነርሱም አልለይም፣ እነርሱም ወደ ረከሱ ሕዝቦች አይቀርቡም ይላል። ሁሉን የሚገዛ እግዚአብሔር ብሎ መጽሐፍ እንደተናገረ በሥጋው ቤትነት ውስጥ ማደሪያውን ቀድሷልና። ይህም አባታችን ለእግዚአብሔር ማደሪያ በመሆኑ መንፈሳውያንና ብርሃናውያን መላእክት ወደ እርሱ ያቀርባቸው ነበር። ከተዘባባቾችና ከትዕቢተኞች፣ ከከዳተኞችና ካላዋቂዎች፣ ከዝንጉዎች፣ ለክፋት ተመራማሪዎች ከሆኑ ይህንም እንደዚህ በሚያደርጉ ላይ ራሳቸው የእግዚአብሔርን ፍርድ አያውቁም። ምሕረት ከሌላቸው ሰዎች ጋር የበደልንና የክርክርን ነገር በሽንገላ የሚሰሩ ክፉዎችና ርኩሳን አጋንንትን ግን ያርቃቸው ነበር። አባታችን ሐራ ድንግልም ስራቸውን በቆጠርንባቸው ሰዎች መንገድ የሚሄዱትንና በሰይጣን ትምህርት የሚሰሩትን ሰዎች የሚቀጡትን አጋንንትን አርቆ በጸሎትና በጸጥታ በንጽህናና በቅድስና በፍቅርና በቸርነት በትዕግስትና በትህትና በክብርና በልዕልና በህብረትና በአንድነት ዳዊት በ98ኛው መዝሙር እንደተናገረ ሙሴና አሮን በክህነታቸው ቅዱሳን ናቸውና ሳሙኤልም ስሙን ከሚጠሩት ጋር ነው። እግዚአብሔርን ይጠሩታል፣ እርሱም ይመልስላቸዋል፣ በደመና አምድም ያናግራቸዋል። እነርሱም ምስክሩንና የሰጣቸውን ትእዛዝ ጠበቁ። አባታችን ሐራ ድንግልም እነዚህን የከበሩ ነቢያት መስሎ በተቀደሰች ገዳሙ ውስጥ ሆኖ በቀንና በሌሊት ያለ ዝምታና ያለ መታከት ከእግዚአብሔር ጋር ተነጋገረ። እነዚያ ነቢያትና ካህናት አንዳንድ ጊዜ ከፈጣሪያቸው ጋር ይነጋገሩ ነበር። አንዳንድ ጊዜ ደግሞ በእርሷ እየኖሩ ኦሪትን የማያደርጓትን ከዳተኞች ሕዝባቸውን ለመገሰጽ ከመናገር ዝም ይሉ ነበር። አባታችን ግን ሁልጊዜ ከፈጣሪው ጋር ይነጋገር ነበር። ነውር የሌለባቸውን መንፈሳዊያት ነገሮችንም የሚያስተወው ነገር አልነበረምና ለእግዚአብሔር ማደሪያ በመሆን አባታችን ባሪያውና በምሳሌው የፈጠረውን በልቡናው በውጭም በውስጥም ያኖረው ነበር። ከአእምሮ ሙላት የጉድለት ተግባር አልነበረበትምና ከፍቅርም የሚያርቅ ጠብ አልነበረበትምና። እነርሱ ግን ፈጣሪያቸውን በልባቸው የሚያኖሩበት ጊዜ ነበረ። በሐሳባቸው ክፋት በልባቸው ከማኖር የሚያርቁበትም ጊዜ ነበረ። የኦሪት የውጭ ስርዓቷ ያውካቸው ነበርና ሰለሞን በጥበብ መጽሐፍ ጠማማ ሐሳብ ከእግዚአብሔር ያርቃል፣ በተንኮለኛ ሰውነትም ጥበብ አታድርም፣ ለኃጢአት በሚገዛ ሥጋ ውስጥ መንፈስ ቅዱስ አያድርም ብሎ እንደተናገረ አባታችንም እንደዚህ ባለ ስራ በሚኖርበት ጊዜ የጽድቁ ዝና በሀገር ሁሉ ተሰማ። ነቢዩ ዳዊትም ቃላቸው ያልተሰማበት ነገር የለም፣ መናገርም የለም፣ ድምጻቸው ወደ ምድር ሁሉ ወጣ፣ ቃላቸውም እስከ ዓለም ዳርቻ ደረሰ ብሎ እንደተናገረ ያልተሰማበት የለም። የአባታችን ሐራ ድንግል የነገሩ ዝናም እንደዚሁ ነው ሆነ። ያን ጊዜም እናታችን ወለተ ጴጥሮስ የአባታችንን የሐራ ድንግልን ዜና ሰማች። እርሷም በውጭና በውስጥ የተቀደሰች የአፏ መዓዛም ከልቤንና ቁስጥ ከሚባል ሽቱ እንዲሁም ሽቱ ቀማሚዎች በጥበባቸው ከሚያጣፍጡት ሽቱ ይልቅ የሚጣፍጥ ነው። ከጻድቃንና ከቅዱሳን በወገንም ከከበሩ ሰዎች የተወለደች ነበረችና፣ ስለዚህም በዘመኗ ከነበሩ ሴቶች ሁሉ ይልቅ የተቀደሰች የነጻችና የከበረች ሆነች። በዘመኗም ሁሉ ከመጀመሪያው እስከ መጨረሻው በሃይማኖትና በምግባር እግዚአብሔርን አገለገለችው። ስለ እርሱም ፍቅር ብዙ የነበረ ተድላዋን ንቃ ተወች። በምናኔዋና በስደቷ በእስራቷም ጊዜ የሚያስፈራ ስቃይን ተቀበለች። እርሷንም የአባታችንን ዜና ሰማች ብለን በአባታችን ሐራ ድንግል መጽሐፍ ጠቀስናት። እርሷም የአባታችንን ስራ ከሚያውቁ በጎነትና ቸርነትን የሚወድና ለፍጥረቶቹ ለወንዶቹና ለሴቶች ለአሽከሮችና ለገረዶች ለነገስታትም ለመኳንንትም ለካህናትም ለዲያቆናትም ሀብትን የሚሰጥ የእግዚአብሔርን ቸርነት ከሚያስቡ ሰሚዎች እንዳንዱ ነበረችና እናታችን ወለተ ጴጥሮስም የአባታችንን ዜና ሰምታ ከእርሱ እንድትባረክና በቃሉም እንድትጽናና ብዙ ቀን ወደ እርሱ መጣች። እርሱ ሰውነቱ ከኃጢአት የነጻ ልቡም ከበቀልና ከሽንገላ ስራ የጠራ እጁም ከመንጠቅና ከመቀማት የነጻ አፉም ሐሰትንና ሐሜትን ከመናገር የተከለከለ ሰውነቶቹ ሁሉ የነጹና የተቀደሱ እውነተኛ መነኮስ ነበርና። ስለዚህም እናታችን ቅድስት ወለተ ጴጥሮስ አባታችን ሐራ ድንግልን ትወደውና ታከብረው ነበር። ቡራኬንም ለመቀበል ተግታ ወደ እርሱ ትመጣ ነበር። ልጆቻቸውን ይባርኩ ዘንድ ለአባቶች ይገባቸዋልና። እርሱም እንደዚህ እያለ በደስታ ቃል ይባርካት ነበር። እግዚአብሔር ሐሳብሽንን ይፈጽምልሽ፣ መልከ ጼዴቅ አብርሃምን እንደባረከው፣ አብርሃምም ልጁ ይስሐቅን እንደባረከው፣ ያዕቆብም ልጁ ይሁዳና ሌሎቹ ልጆች ሁሉ በየስጦታቸው እንደባረካቸው፣ ሙሴም ከግብፅ በወጡ ጊዜ የእስራኤልን ልጆች እንደባረካቸው፣ ሐዋርያትም ሁሉ ልጆቻቸውን በየስጦታቸው እንደባረኳቸው ይባርክሽ። አባታችንም የተቀደሰችና የተባረከች እናታችንን ወደ እርሱ በመጣችና የእግዚአብሔርን ቃል ከእርሱ ጋር በተነጋገረች ቁጥር እንደዚህ ይባርካት ነበር። ጻድቂቱ ሴት ወደ እርሱ ስለምን ትመጣ ነበር? ስለ ዝቅተኛነት ወይስ ስለ ክብር ነው የሚል ቢኖር አይደለም፣ ስለ ትሕትናዋ በቀደመ ክብሯ ላይ ክብርን ለማብዛት ነበር እንጂ ስለ ዝቅተኛነት አልነበረም። ነገር ግን በመስገድና በመቆም በመጸለይና በመጾምም ከእግዚአብሔር ዘንድ የተቀበለውን ክብሩን በማያውቁ ዘንድ ወደ እርሱ እየመጣች የአባታችንን ክብሩን ለማሳወቅ ነበረ። የጻድቁ በረከት ከሁላችን ጋር ለዘላለም ይኑር አሜን። ታምር አባታችን ሐራ ድንግል ያደረገው ታምር ይህ ነው። ጸሎትና በረከቱ ከሁላችን ሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። አንድ ስዕል ሰዓሊ ሰው ድሼት ከሚባል ሀገር ወደ አባታችን ሐራ ድንግል መጣ። ከሌላም ሀገር መጥቶ በዚያ ገዳም የሚኖር በአንድ መነኩሴ ቤትም ተቀመጠ። በዚያም ሳለም የገዳሙ መነኮስ ስዕል ሰዓሊውን አየውና እንዲህ አለው፣ ክቡር ከልዑልና ከትሑታን አባቶች ክብር የሚበልጥ የአባታችን የሐራ ድንግልን ስዕል እንድትስልልኝ እለምንሃለሁ፣ ማልድህም አለው። ከዚህ የከበረ ጻድቅ በረከትን ትቀበል ዘንድ ይህን ነገር ለማድረግ እሺ በለኝ እንጂ እምቢ አትበለኝ። አስቀድሞም በአንድ ታላቅ ሰው ቤት በሰማዕቱን ቅዱስ ጊዮርጊስን ስዕል ስትስል ባገኘሁህ ጊዜ ለመንሁህ። አንተም ልመናዬን እሺ ብለኸኝ ነበር፣ አላሳፈርከኝም። አሁንም እንደ መጀመሪያው ነገርህ ግዳጄን ፈጽምልኝ፣ ልመናዬንም ቸል አትበል። በእግዚአብሔር ፈቃድ ወደዚህ መጥተሃልና። እርሱም እሺ አንተ ያልከኝን አደርጋለሁ፣ የአባታችን የሐራ ድንግልንም ስዕል እስላለሁ አለ። ሁለቱም መነኮሴውና ስዕል ሳዩ ደግና የዋህ ወደ ሆነ ወደ አባታችን መቃብር ሄዱ። የሚስሉበትንም ልብስ ፈለጉ። የገዳሙ መነኩሴም እኔ የምለብሰው ልብስ አለኝ፣ የሚበቃህን ያህል ቀደህ ውሰድ አለ። እርሱም ለስዕል የሚበቃኝን ለክቼ እንድወስድ ልብስህን አምጣ አለው። ያም መነኩሴ ልብሱን አምጥቶ ለሰዓሊው ሰጠው። ሰዓሊውም ወስዶ በእጁ 3 ክንድ ለካ። ከዚያም ልብስ ይህን የለካውን ቀደደ። በዚህም ልብስ ላይ አባታችን ሐራ ድንግልንና አባታችን ጽጌ ድንግልን ሳላቸው። ሁለቱም በሃይማኖትና በስርዓት በገድልና በትሩፋት አንድ ናቸውና፣ ስለዚህም በአንድነት ተሳሉ። አንዱም ከሌላው አልተለየም። ነገር ግን እግዚአብሔር ይህን ኅብረት ስላደረገላቸው ስዕላቸው በአንድ ጊዜ ሆነ። ከእነርሱ በኋላ በሚገባቸው ተግባር ያገለግሏቸውንና በሕይወታቸው ፈቃዳቸውን የፈጸሙ ደቀ መዛሙርቶቻቸውን ሳለ። ሰዓሊውም ስዕሉን መሳል ከጨረሰ በኋላ ያን መነኩሴ እንዲህ ይለው ነበር፣ አንተ ራቆትህን ስላለህ ያለዚህም ሌላ ልብስ ስለሌለ ቀዳዳውን ሰፍተህ ልብስህን ለምን አትለብሰውም? መነኩሴውም ስዕል ሰዓሊውን እንዲህ አለው፣ ይህን የተቀደደ ልብስ ለምን እለብሳለሁ? አባቴ አዲስ አያለብሰኝምን? ሰዓሊውም ያን መነኩሴ እንዲህ አለው፣ የአባታችን ስራ ይታይ ዘንድ እስኪ በክንድህ ለካ፣ እርሱ በእግዚአብሔር ኃይል ሁሉን ያደርግ ዘንድ ይችላልና። ከዚህ በኋላ የአባታችን ሐራ ድንግልና የአባታችን ጽጌ ድንግል ስዕል የተቀደደለትን ያንን ልብስ በክንዱ ለካው። መጠኑ እንደ ቀድሞ ሆነ፣ ሙሉ ሆነ እንጂ ከእርሱ አልጎደለም። አባታችን በዚያ ዘመን ከነበሩት ከሌሎች ሰዎች ማንም የማያደርገውን ታምርና ድንቅ ስራ አድርጓልና። አባታችንስ ያን ጊዜ የተቀደደውን ልብስ ልክ በመሙላት ታምሩን ገለጠ። ከዚህ በፊት በጸሎትና በአማላጅነቱ ለታመኑ ሁሉ ታምራትን አድርጓል። ስለዚህ መነኩሴውና ስዕል ሰዓሊው በገዳሙ ውስጥ የነበሩት ሁሉ በተቀደደው ልብስ የሆነውን ታምር አይተው አደነቁ። አባታችንንም በብዙ ክብርና ሞገስ ከፍ ከፍ አደረጉት። እንዲህም እያሉ ክብር ሰጡት። በጸሎትህ የቅዱሳን መመኪያቸው የኃጥአን መውደቂያቸው አንተ ነህ። ለእኛም ለልባችን ተስፋ፣ ለዓይኖቻችን ብርሃን፣ ለድካማችን ኃይል፣ ለበሽታችንም ፈውስ፣ ለሐዘናችንም አጽናኝ ነህ። ምዕመናንንም አባታችን ሐራ ድንግልን በማያልቅ ክብር አከበሩት፣ አወደሱትም። ጸሎትና በረከቱ ከሁላችን ከሕዝበ ክርስቲያን ከሀገራችን ኢትዮጵያ ከቅድስት ቤተ ክርስቲያናችን ይልቁንም ከጸዳለ ማርያም ከመንበረ ማርያም ከወለተ ሚካኤል ከብስራተ ገብርኤል ከመላ ሕዝበ ክርስቲያን ጋር ይሁኑር ለዘላለሙ አሜን። ይህንን የአባታችን ሐራ ድንግልን ገድሉን ታምራቱን ያለ ድካም አንብበን እንድንጨርስ የረዳን እግዚአብሔር ክብር ምስጋና ይድረሰው ለዘላለሙ አሜን። የአባታችን የሐራ ድንግል የተአምር መጽሐፍ በዚህ ተፈጸመ። ምዕመናን ሆይ ይህን ሰምታችሁ ክብር በሚሆን በፈጣሪ ስሙ የተጠራሁ ጸጋ ሥላሴን አትርሱ። እርሱም በመታመን ተማጽኖባችኋልና ከጥፋት ሁሉ በምታድን በጌታችን እናት በድንግል ማርያም ቃል ኪዳንና በአባታችን በሐራ ድንግል ቃል ኪዳን የጻፈውን ያጻፈውን ያነበበውን የተረጎመውን የሰማውን የታምራቶች ቃላቶችን የሰማውን ሁሉ ኢየሱስ ክርስቶስ በአንድነት ይማራቸው ለዘላለሙ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ወምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን። መንግሥተ ሥላሴ ዘላለም ናት።
ሃሌሉያ። ሰላም ለኪ ኦ ማርያም ደብረ መቅደሱ ለእግዚአብሔር ሰላም ለኪ እንተ መልዕልተ ኩሎሙ ቅዱሳን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እነሆ የማርያም መንገድ ማምለጫ መዳኛ ለአዳም ዘር በሙሉ። የእግዚአብሔር አንድነት፣ ፍቅር፣ የእመቤታችን ቅድስት ድንግል ማርያም አማላጅነት ከሁላችሁ ጋር ይሁን እያልን የማርያም መንገድ የተሰኘ አዲስ መንፈሳዊ ሚዲያ ይዘን ቀርበናል። በዚህ መንፈሳዊ ሚዲያ አብ ወልድ መንፈስ ቅዱስ ያዘጋጁት እምዬ ቅድስት ድንግል ማርያም የባረከችው የሥጋና የነፍስ ምግብ የሆኑ ሀልዎተ እግዚአብሔር፣ ትምህርተ ሃይማኖት፣ ክብረ ድንግል ማርያም፣ ዝክረ ቅዱሳን፣ ገድለ ቅዱሳን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ፣ ሥርዓተ ቤተ ክርስቲያን፣ የሀገራችን ቅድስት ኢትዮጵያን ታሪክ፣ የኢትዮጵያ ነገሥታትና የጀግኖች አርበኞች ታሪክ እንዲሁም መንፈሳዊ ዘጋቢ ፊልም ያገኙበታል። የማርያም መንገድ ማለት መዳኛ ወይም ማምለጫ ማለት ሲሆን ትውልዱ ስለ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና ሀገረ እግዚአብሔር ሀገረ ማርያም ተብላ ስለምትጠራው ቅድስት ኢትዮጵያ ታሪኳንና ማንነቷን እንዲያውቅ አውቆም የራሱን ቅዱስ የሆነ ታሪክ እንዲሰራ ለማስቻል የሚሰራ ኢትዮጵያዊ ቀለም፣ ኢትዮጵያዊ አሻራ ያለው ሚዲያ ነው። በውኑ ኢትዮጵያዊ መልኩን ወይስ ነብር ዥንጉርጉርነቱን ይለውጥ ዘንድ ይችላልን? በዚያን ጊዜ ክፋትን የለመዳችሁ እናንተ ደግሞ በጎ ለማድረግ ትችላላችሁ። ትንቢተ ኤርምያስ ምዕራፍ 13 ከቁጥር 23። ይህንን መንፈሳዊ ሚዲያ ለመደገፍ share፣ like፣ subscribe ያድርጉ። እናመሰግናለን። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። የሉቃስ ወንጌል ምዕራፍ 1 ከቁጥር 48።
ሰላም ለኪ እንተ መልዕልተ ኩሎሙ ቅዱሳን